ሰላም የቻናል የቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት መስመራዊ የእኩልነት አረፍተ ነገር ወይም ደግሞ linear equation የምንለው ማለት ነው። ስለዚህ ምንድነው መስመራዊ የእኩልነት አረፍተ ነገር የሚለው ነገር እናያለን። እንደዚሁም ደግሞ እንዴት ነው ጥያቄዎች መስራት የምንችለው፣ ምን እንዴት አድርገን ነው የምንሰራው የሚለው ነገር አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ደግሞም ከዚህ ቀደም እንደነገርኳችሁ ቴሌግራም ቻናል ከፍቻለሁኝ። Link ኡ description ውስጥ አስቀምጥላችኋለሁ። ሄዳችሁ ቻናሉ join በሉና የተለያዩ መጽሐፍቶች ታገኛላችሁ እዛ ላይ ማለት ነው። አሁን አመቱ እያለቀ ስለሆነ መጽሐፍ መግዛት የማትፈልጉ ሰዎች ወይም ደግሞ መጽሐፍ ያላገኛችሁ ሰዎች ካላችሁ እዛ ላይ ታገኛላችሁ። ከአንደኛ ክፍል እስከ ስምንተኛ ክፍል ያሉ መጽሐፍቶች ታገኛላችሁ። እንደዚሁም ደግሞ ለሚኒስትሪ የሚያዘጋጇቸው የተለያዩ ጥያቄዎች የሞዴልና ከዚህ ቀደም የተሰሩ የሚኒስትሪ ጥያቄዎች እዛ ላይ ታገኛላችሁ። ስለዚህ ቻናሉ join በሉ ማለት ነው። ቀጥታ ወደ ቪዲዮ እንግባ። እሺ፣ መጀመሪያ መስመራዊ የእኩልነት አረፍተ ነገር ምንድን ነው የሚለው ነገር ስናይ፣ መስመራዊ የእኩልነት አረፍተ ነገር ማለት ሁለት ሂሳባዊ ቃሎች በእኩል ይሆናል አረፍተ ምንድን በእኩል ይሆናል ምልክት ከተያያዙ፣ ሁለት ሂሳባዊ ቃሎች በእኩል ይሆናል ምልክት የተያያዙ ከሆነ የእኩልነት አረፍተ ነገር እንላለን። እዚህ ጋር ተግባር 4.1 ላይ እንደምታዩት አንደኛ ላይ ከሀ እስከ መ ያሉት የእኩልነት አረፍተ ነገር ናቸው። ሀ ለምሳሌ ሀን ብንወስድ 10 ሲደመር ሀ እኩል ይሆናል 45 ይላል። 10 ሲደመር ሀ እኩል ይሆናል 45 ነው። 10 ሲደመር ሀ የሚለው አንድ ቃል ሲሆን 45 ደግሞ ሌላ ቃል ነው። ስለዚህ 10 ሲደመር ሀ አንደኛ ቃል ነው። 45 ደግሞ ሁለተኛው ቃል ሲሆን ሂሳባዊ ቃል ናቸው ማለት ነው። ስለዚህ እነዚህ ሁለቱ ቃሎች በእኩል ይሆናል ስለተያያዙ መስመራዊ የእኩልነት አረፍተ ነገር እንላቸዋለን ማለት ነው። ስለዚህ እዚህ ጋር ምንድነው ጽንሰ ሀሳቡ? 10 ሲደመር ሀ እኩል ይሆናል 45 የሚለው ዋናው ሀሳቡ ምንድነው? 10 ሲደመር ሀ የሚባል አንድ ሂሳባዊ ቃል አለ። 45 የተባለ ደግሞ ሌላ ሂሳባዊ ቃል አለ። እነዚህ ሁለቱ ቃሎች እኩል ማድረግ በቃ ሌላ የተለየ ነገር የለውም። ሁለቱ ቃሎች 10 ሲደመር ሀን ከ45 ጋር እኩል ማድረግ ወይም ደግሞ 45ን ከ10 ሲደመር ሀ ጋር እኩል ማድረግ ነው። ስለዚህ እዚህ ጋር እንደምታዩት መሀል ላይ ሀ የምትባል እንትን አለች፣ ፊደል አለች። እቺ ተለዋዋጭ ትባላለች። የሆነ ቁጥር ወክላ ስለገባች እኛ የምንፈልገው እዚህ ጋር 10 ሲደመር ሀ የሚለው ሀ ቁጥር ስላልሆነ የሆነ ቁጥር እናስገባና 10 ከሆነ ቁጥር ጋር እንደምርና ከ45 ጋር እኩል እናደርገዋለን ማለት ነው። 10ን ከሆነ ቁጥር ጋር ደምረን ከ45 ጋር እኩል እንዲሆን እናደርጋለን። ስለዚህ እኛ እዚህ ጋር የምንፈልገው የሀ ዋጋ ስንት ነው የሚለው ነገር እንፈልጋለን። ወይም ደግሞ በሀ ቦታ ማን ቢገባ 10 ሲደመር ሀ እኩል ይሆናል 45 የሚለውን አረፍተ ነገር እውነት ያደርግልናል። ወይም ደግሞ 10 ሲደመር ሀ እኩል ይሆናል 45 የሚለውን አረፍተ ነገር እኩል የሚያደርግልን በሀ ቦታ ማን ቢገባ ነው የሚለው ነገር ነው የምንፈልገው። ስለዚህ ይህንን ለመፈለግ መጀመሪያ ማወቅ ያለብን ነጥቦች አሉ። እነዛ ነጥቦች ምንድን ናቸው የሚለው ነገር እናያለን ማለት መጀመሪያ። እሺ፣ የመጀመሪያው ነጥብ ምንድነው? አንድ መስመራዊ የእኩልነት አረፍተ ነገር መፍትሄ በምንፈልግበት ጊዜ የሚከተሉት ነጥቦች መመልከት ይኖርብናል። እነዚህ በጣም ወሳኝ ነገር ናቸው። እነዚህን ካላወቅን የእኩልነት አረፍተ ነገር መፍትሄ መፈለግ አንችልም ማለት ነው። የመጀመሪያው አንድ የእኩልነት አረፍተ ነገር ወስደን በሁለቱም ጎኖች ተመሳሳይ ቁጥር ብንደምር ወይም ብንቀንስ እኩልነቱ አይለወጥም። በሁለቱም ጎኖች ማለት በሁለቱም ቃሎች ማለት ነው። ቅድም እንዳየነው 10 ሲደመር ሀ አንድ ቃል ነው። 45 ደግሞ ለብቻው ሌላ ቃል ነው። ስለዚህ 10 ሲደመር ሀ የሚለው ቁጥር ላይ ቃል ላይ እና 45 ላይ እኩል ቁጥር ብንደምር እና ብንቀንስ እኩልነቱ አይለወጥም። ምን ማለት ነው? 10 ሲደመር ሀ የነበረው ላይ 8 ብንጨምርበት 10 ሲደመር ሀ ሲደመር 8 እኩል ይሆናል 45 ሲደመር 8 ብናደርግ ሁለቱም ጋር 8 8 የሚል ነገር ብንጨምር እኩልነቱ አይለወጥም ማለት ነው። ስለዚህ ምክንያቱም እኩል ቁጥር ስለጨመረን። በተመሳሳይ እኩል ቁጥር ብንቀንስ ለምሳሌ 10 ሲደመር ሀ ሲቀነስ 10 እኩል ይሆናል 45 ሲቀነስ 10 ብናደርግ አሁንም እኩልነቱ አይለወጥም። ስለዚህ በሁለቱም በኩል በግራና በቀኝ ከእኩል ይሆናል በግራና በቀኝ የሚገኙ ሁለቱ ቃሎች ላይ እኩል ቁጥር ብንደምር እና እኩል ቁጥር ብንቀንስ እኩልነቱ አይለወጥም። ስለዚህ ስንደምር ለሁለቱም ቁሞች እኩል ቁጥር እንደምራለን ማለት ነው። ስንቀንስም ለሁለቱም ቃሎች እኩል ቁጥር እንቀንሳለን። ስለዚህ እኩል ቁጥር ብንደምርም ብንቀንስም እኩልነቱ አይለወጥም ማለት ነው። እሺ፣ ሁለተኛው የእኩልነት ሁለቱ ጎኖች ከዜሮ በተለየ ተመሳሳይ ቁጥር ብናባዛ እና ብናካፍል ከዜሮ በተለየ ቁጥር ብናባዛና ብናካፍል አሁንም እኩልነቱ አይለወጥም። በእኩል ቁጥር ለምሳሌ ቅድም እንዳየነው 10 ሲደመር ሀ ሲባዛ በ5 እኩል ይሆናል 45 ሲባዛ በ5 ብናደርግ ሁለቱም በአምስት በአምስት ብናባዛ አሁንም እኩልነቱ አይለወጥም። ወይም 10 ሲደመር ሀ ሲካፈል ለ5 እኩል ይሆናል 45 ሲካፈል ለ5 ብናደርግ አሁንም እኩልነቱ አይለወጥም። ስለዚህ ሁለቱም ቃሎች ከእኩል ይሆናል በግራ በኩልና በቀኝ በኩል የሚገኙ ቃሎች በእኩል ቁጥር ብናባዛ እና ብናካፍል አሁንም እኩልነቱ አይለወጥም። ነገር ግን ስናባዛም ስናካፍልም በእኩል ቁጥር መሆን አለበት። ለአንደኛው ቁም በሁለት ካባዛን ሁለተኛው ቃልም በሁለት እናባዛለን። አንደኛው ቃል በ10 ካካፈልን ሁለተኛው ቃልም በ10 እናካፍላለን። ስለዚህ በእኩል ቁጥር ብናካፍልም ብናባዛም እኩልነቱ አይለወጥም ማለት ነው። እኩልነት አረፍተ ነገር ቀ ሲደመር 100 እኩል ይሆናል 200 ውስጥ ቀ ተለዋጭ ሲሆን ወይም ደግሞ ያልታወቀ ቁጥር ይወክላል። ወይም ደግሞ የሆነ እኛ የምንፈልገው ቁጥር አለ። ቅድም እንደነገርኳችሁ ቀ ሲደመር 100 አንድ ቃል ነው። 200 ደግሞ ሁለተኛ ቃል ነው። ስለዚህ ቀ ሲደመር 100ን ከ200 ጋር እኩል ማድረግ ስለሆነ እዚህ ጋር ቀ የሆነ ቁጥር ወክለዋል። ስለዚህ ቀ ተለዋጭ ይባላል። ስለዚህ ቀ ሲደመር 100 እኩል ይሆናል 200 ይላል። ስለዚህ ይህንን አረፍተ ነገር እውነት ለማድረግ በቀ ቦታ የሆነ ቁጥር አስገብተን 100 ስንደምርበት 200 ልናገኝ ይገባል። ታዲያ ቅድም እንደነገርኳችሁ እስኪ በሁለቱም በኩል እኩል ቁጥር እንቀንስ። እስኪ ቀ ሲደመር 100 የሚለው ላይ 100 እንቀንስበት፣ እንደገና ደግሞ 200 የሚለው ላይ ደግሞ 100 እንቀንስበት። ስለዚህ ቀ ሲደመር 100 ሲቀነስ 100 እኩል ይሆናል 200 ሲቀነስ 100። አሁን ሁለቱም ጋር እኩል ቁጥር ቀነስን። ስለዚህ ቀ ሲደመር 100 ሲቀነስ 100 የሚለው 100 ሲቀነስ 100 0 ነው። ስለዚህ ማን ቀረ? ቀ ብቻ ትቀራለች። ስለዚህ ቀ እኩል ይሆናል 200 ሲቀነስ 100። ስለዚህ ከ200 ላይ 100 ስንቀንስ አሁንም 100 እናገኛለን። ስለዚህ የቀ ዋጋ 100 መጣልን። ስለዚህ በቀ ቦታ ላይ 100 ብናስገባ 100 ሲደመር 100 እኩል ይሆናል ወይም ደግሞ 100 ሲደመር 100 እኩል ይሆናል 200 ይመጣል። 100 ሲደመር 100 እኩል ይሆናል 200 ይመጣል። ስለዚህ ይህን ያክል ካለን እስኪ አሁን ደግሞ ምሳሌዎች እያየን እንሂድ። እሺ፣ ቀጣይ በክፍል 2 በሌላ ቪዲዮ ማለት ነው ሰፋ አድርጌ ሌሎች ምሳሌዎች ሰርቼ እሰራላችኋለሁኝ። ለዛሬ ግን እነዚህ ሶስት ምሳሌዎች እስኪ የሚከተሉትን የእኩልነት አረፍተ ነገሮች የተለያዩ ዘዴዎች በመጠቀም እውነት የሚያደርገውን ተለዋዋጭ ፈልጉ። ስለዚህ እዚህ ጋር እንደምታዩቸው ሶስቱም ጋር ሸ ሸ የሚል ተለዋዋጭ አለ። ለነዛ ተለዋዋጭ ቁጥር መፈለግ ነው፣ ወይም በእነሱ ቦታ የሚገባ የሆነ ቁጥር መፈለግ ነው። ሀ ላይ እንደምታዩት 45 ሲደመር ሸ እኩል ይሆናል 140። 45 ሲደመር ሸ እኩል ይሆናል 140 ይላል። ስለዚህ በሸ ቦታ ማን ብናስገባ ወይም ደግሞ የሆነ ቁጥር በሸ ብንተካ ከ45 ጋር ተደምሮ 140 የሚሰጠን ቁጥር ማን ነው? ስለዚህ ቀደም እንደነገርኳችሁ እስኪ በሁለቱም በኩል እኩል ቁጥር እንደምር ወይም እንቀንስ። ስለዚህ እዚህ ጋር መቼ ነው የምንደምረው፣ መቼ ነው የምንቀንሰው የሚለው ነገር ስናይ እዚህ ጋር አሁን 45 ሲደመር ሸ የሚል ነገር ስላለ 45ን ለማጥፋት ሲቀነስ 45 ሲቀነስ 45 እናደርጋለን። ምክንያቱም እዚህ ጋር positive ምንድነው 45 positive 45 ስለሆነ በሁለቱም በኩል 45 45 እንቀንሳለን ማለት ነው። ስለዚህ 45 ሲደመር ሸ የሚለው ቦታ ላይ 45 ሲደመር ሸ የሚለው ቦታ ላይ 45 እንቀንስበት ማን ይቀራል? ሸ ብቻውን ይቀራል ማለት ነው። ሸ ብቻውን ይቀርና እዚህ ጋር ደግሞ 140 የሚለው ላይ ደግሞ እንደገና 45 እንቀንስ። በሁለቱም በኩል ከቀነስን 45 45 በሁለቱም በኩል እንቀንሳለን ብያቸዋለሁ። ስለዚህ 45 ሲደመር ሸ ሲቀነስ 45 እኩል ይሆናል 140 ሲቀነስ 45። ስለዚህ ሸ እኩል ይሆናል 100 ማነው ሸ እኩል ይሆናል 140 ሲቀነስ 45 እናደርግና የሸ ዋጋ 95 ይመጣል ማለት ነው። ስለዚህ የሸ ዋጋ 95 አግኝተናል። 45 ሲደመር 95፣ 45 ሲደመር 95 እኩል ይሆናል 140። ስለዚህ 45 ላይ 95 ብንደምር 140 እናገኛለን። ስለዚህ አረፍተ ነገራችን እውነት ሆነልን ማለት ነው። ወደ ለ ስንሄድ 2 ሸ እኩል ይሆናል 256 ይላል። 2 ሸ እኩል ይሆናል 256። አሁን እዚህ ጋር ሁለት ከሸ ጋር በምንድን ነው የተዛመዱት? በመደመር ነው፣ በመቀነስ፣ በማካፈል ነው፣ በማባዛት? እዚህ ጋር አንድ መያዝ ያለባችሁ ነገር እና ሀ ላይ 45ን ከሸ ጋር በምንድን የተገናኙት ወይም ደግሞ በምንድን ነው የተዛመዱት? በመደመር አይደለ? በመደመር ከሆነ እንቀንሳለን፣ በመቀነስ ከሆነ እንደምራለን። በተመሳሳይ በማባዛት ከሆነ እናካፍላለን፣ በማካፈል ከሆነ እናባዛለን። አሁን እዚህ ጋር በሁለትና በሸ መካከል ያለው ምንድነው ስሌት? በሁለትና በሸ መካከል ያለው ስሌት የማባዛት ስሌት ነው። ወይም ደግሞ ሁለት ሸ ማለት ሁለት ሲባዛ በሸ እንደማለት። ስለዚህ በሁለትና በሸ መካከል ያለው ስሌት ሲባዛ ስለሆነ አሁን እዚህ ጋር ሸ ብቻውን ለማስቀረት እናካፍላለን። ሲባዛ ከሆነ እናካፍላለን፣ ሲካፈል ከሆነ እናባዛለን። ሲደመር ከሆነ እንቀንሳለን፣ ሲቀንስ ከሆነ ደግሞ እንደምራለን። ስለዚህ ሁለት ሸ እኩል ይሆናል 256 የሚለው ሸ ብቻዋን ለማስቀረት ለሁለት ለሁለት እናካፍላለን። ሁለት ሸን በሁለት ካካፈልን 256ም በሁለት ማካፈል ይኖርብናል። ስለዚህ ሁለት ሸ ሲካፈል ለሁለት እኩል ይሆናል 256 ሲካፈል ለሁለት እናደርጋለን። ሁለት ሸ ሲካፈል ለሁለት እኩል ይሆናል 256 ሲካፈል ለሁለት እናደርጋለን ማለት ነው። ስለዚህ ሁለት ሸን ለሁለት ስናካፍል ሸ ብቻውን ይቀራል። ሁለት ሸ ለሁለት ስናካፍል ሸ ብቻውን ይቀርና ሸ እኩል ይሆናል 256 ሲካፈል ለሁለት ይመጣል። 256ንም ለሁለት ስናካፍለው 128 ይመጣል። 128 ይመጣል። ስለዚህ ሸ እኩል ይሆናል 128 የሚል ነገር እናገኛለን። ስለዚህ አሁን የሸ ዋጋ አግኝተናል። ለማረጋገጥ ሁለት ሸ እኩል ይሆናል 256 ይላል። በሸ ቦታ ላይ 128 ስናስገባ ሁለት ሲባዛ በ128 እኩል ይሆናል 256 ይመጣል። ስለዚህ አረፍተ ነገራችን እኩል ይሆናል ምንድነው እውነት ሆኗል ማለት ነው። ሐመሩ ሐ ላይ ስንሄድ ሸ ሲቀነስ 67 እኩል ይሆናል 200 ይላል። ሸ ሲቀነስ 67 እኩል ይሆናል 200 ይላል። አሁንም እዚህ ጋር ሸና 67 በምንድነው የተያያዙት? በመቀነስ ስሌት ወይም ደግሞ በሸና በ67 መካከል የሚገኘው የሂሳብ ስሌት መቀነስ ስለሆነ በተቃራኒ መቀነስ ከሆነ ቅድም እንደነገርኳችሁ እንደምራለን፣ መደመር ከሆነ ደግሞ እንቀንሳለን። ስለዚህ ከሸ ላይ 67 ብንቀንስ 200 እናገኛለን። የሸ ዋጋ ማን ነው ይላል። ስለዚህ ሸ ብቻውን ለማስቀረት ሸ ሲቀነስ 67 ሲደመር 67 እኩል ይሆናል 200 ሲደመር 67። አሁን እዚህ ጋር ሸ ሲቀነስ 67 ላይ 67 ጨመርንበት፣ 200 ላይም 67 ጨመርንበት። ስለዚህ ሸ ሲቀነስ 67 ሲደመር 67 ስናደርግ negative 67 ሲደመር 67 እኩል ይሆናል 0 ይመጣል። ስለዚህ ሸ እኩል ይሆናል 200 ሲደመር 67፣ 200 ሲደመር 67። ስለዚህ ሸ እኩል ይሆናል 267 ይመጣል። ሸ እኩል ይሆናል 267 ይመጣል። ስለዚህ የሸ ዋጋ 267 ካገኘን ለማረጋገጥ ሸ ሲቀነስ 67 እኩል ይሆናል 200 የሚለው ላይ በሸ ቦታ ላይ 267 ስናስገባ 267 ሲቀነስ 67 እኩል ይሆናል 200 ይመጣል። ስለዚህ አረፍተ ነገራችን እውነት ሆነልን ማለት ነው። ስለዚህ በዚህ መልኩ እያደረጋችሁ ተጨማሪ ምሳሌዎች ማየት ትችላላችሁ። በቀጣይ በክፍል 2 በደንብ ሰፋ አድርጌ ሌሎች ምሳሌዎችን ይዤ እመጣለሁኝ ማለት ነው። እስከዛ እናንተ ምሳሌዎች እያያችሁ ሂዱ እና ያልገባችሁ ነገር ካለ በ comment አሳውቁኝ። የዛሬ ቪዲዮአችን ይህንን ይመስል ነበር ማለት ነው። በቀጣይ ክፍል 2 መስመራዊ የእኩልነት አረፍተ ነገር ይዤ እመጣለሁኝ። ቀጥሎ ደግሞ ያለ እኩልነትም ደግሞ በሌላ ቀን ሰራላችኋለሁ። ስለዚህ ይህንን channel subscribe እናድርገው፣ እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ አይረሳ። በተጨማሪም ቴሌግራም ቻናሉ ሄዳችሁ check አድርጉ፣ ይጠቅማችኋል። የተለያዩ መጽሐፎች ታገኛላችሁ፣ የተለያዩ የሚኒስትሪ ጥያቄ እንትኖች ታገኛላችሁ። ስለዚህ link ኡ description ላለላችሁ ሄዳችሁ ቴሌግራም ቻናሉ join በሉ። ስለዚህ በቀጣይ እስከምንገናኝ መልካም ጊዜ፣